ብቻ በሁለቱ ሀገራት መካከል የንግድ ልውውጥ ተካሂዷል። በአየር መንገድ ትንሽ ከፍ ያለ ነው። በብዙ መልክ የጀመርነውን የሀብት የንግድ ልውውጥ እያሰፋን በጋራ ለማደግ፣ በጋራ ለመበልጸግ እንደ ሁለት ነገር ግን እንደ አንድ ህዝቦች አብረን የምንተጋ እንሆናለን።
በኢትዮጵያ የተጀመረው የብልጽግና ጉዞም ወደ ኋላ እንደማይመለስም ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ተናግረዋል።
ባለፉት ጥቂት ወራት ኢትዮጵያ ውስጥ ከዚህ ጉዳት መማር ያልቻሉ ሰዎች መጀመሪያ የብሔር ግጭት ጀመሩ፣ አልተሳካም፣ ከሸፈ። ቀጥለው በየዩኒቨርሲቲው ግጭት ጀመሩ፣ አልተሳካም፣ ከሸፈ። አሁን በየሃይማኖት ተቋማት ግጭት ጀምረዋል። ዛሬ በድጋሚ ያረጋግጥላቸዋለሁ፣ ይከሽፋል። ይሄ የኢትዮጵያ የብልጽግና season ስለሆነ በጣም ብዙ ሊያደናቅፉ የሚችሉ ኃይሎች ቢኖሩም እይታችንን ከብልጽግና እስካላነሳን ድረስ ማጥፋት የሚሹ የሚፈልጉ ኃይሎች አይሳካላቸውም። እኛ ወደ ብልጽግና እንጓዛለን።
የሀገር ኤርትራ ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ የነበራቸውን የ2 ቀናት ጉብኝት አጠናቀው ወደ አስመራም ተመልሰዋል።
በተያያዘም አዲስ አበባን ውብ የማድረግ ስራ ተጠናክሮ እንደሚቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ለፕሬዝዳንት ኢሳያስ አፈወርቂ በተደረገላቸው የራት ግብዣ ላይ ጠቅላይ ሚኒስትሩ እንደተናገሩት በሚቀጥሉት 3 ዓመታት አዲስ አበባን ውብና ማራኪ የማድረግ ስራ እንደሚሰራም ጠቁመዋል።
አዲስ አበባን በሚቀጥሉት 3 ዓመታት ምን እንደምናደርጋት አብረን እናያለን። ፕሬዝዳንት ኢሳያስ ለሚቀጥሉት 3 ዓመታት አዲስ አበባን ቢያንስ በአፍሪካ በምንም መመዘኛ ትልቁ የቱሪስት መስህብ ከተማ ማድረግ የምንችልበትን ሁኔታ ከታችኛው ቤተ መንግስት ጀምሮ ይሄኛውን ቤተ መንግስት፣ ፓርላማውን፣ ከፍ ብለን የኢህአዴግ ቢሮን ሙሉ በሙሉ ለህዝብ ክፍት ብናደርግና ይሄ conference center ቢሆን፣ እኔ ያው የምኖርበት ቤት የጣሊያን ሬስቶራንት ቢሆን፣ ሌላው ቪላ የፈረንሳይ ሬስቶራንት ቢሆን፣ ከአሜሪካን ኤምባሲ እስከ እንጦጦ ድረስ ድንቅ ቦታ ብንፈጥር በሚቀጥሉት 3 ዓመታት ቢያንስ ከአፍሪካ ድንቋን የቱሪስት መስህብ ኢትዮጵያ መፍጠር እንደምንችል ፕሬዝዳንት ኢሳያስ አምነዋል። እሳቸው እናንተን ያሳምኗችሁ። በመጀመሪያ ሀብታም መሆን ብቻ በቂ አይደለም ብላችሁ የአመራርነት ሚናችሁን ለመወጣት ጊዜያችሁን፣ ገንዘባችሁን በማባከን ሳይሆን በማበልጸግ ለሀገር ሰላም የሰራችሁ የኢትዮጵያ ባለሀብቶች እንኳንም ባለሀብት ሆናችሁ። ባለሀብቶቻችንን በተለየ መንገድ መመልከት እንድናቆምና እንድናከብራችሁ የሰላም አምባሳደር መሆን፣ ማስተባበር፣ ማቅናት፣ ማልማት፣ መምራት እንደምትችሉ ያሳያችሁበት አጋጣሚ ስለሆነ ከብልጽግና ፓርቲ ጋር ጠንካራ አመራር በመስጠት ኢትዮጵያን እንደምታሸጋግሯት ያለኝን ተስፋ ላረጋግጥላችሁ እፈልጋለሁ። እንዲሁም አባገዳዎች፣ የሀገር ሽማግሌዎች፣ የመንግስትም የሕዝብም አባት የሆናችሁና ማህበረሰቡ ወዶና ፈቅዶ አባገዳ ሽማግሌ ብሎ የሰየማችሁ የከበዳችሁ የእድሜ ባለጠጎች እናንተ የሁለት ህዝቦችን ሳይሆን የዚችን ዓለም ሰላም ለማምጣት የምትጸልዩ፣ የምትመክሩ፣ የምትገስጹ ስለሆናችሁ እንኳንም አባገዳዎች እንኳንም ሽማግሌዎች ያላት ሀገር ሆነች ኢትዮጵያ። ምሁራን በተለየ መንገድ በዚህ ስራ ላይ ያደረጋችሁት አስተዋጽኦ ከምሁር የሚጠበቅ ነውና ወደፊትም በኃላፊነት ስሜት እንደዚህ ያለ መልካም ስራ በመስራት የማሰብን ብቃት ማሳየት እንድትችሉ በዚህ የሰላም ጉዞ የጀመራችሁትን ስራ በብልጽግና ጉዟችንም እንድትደግሙት ላደረጋችሁት እያመሰገንኩ ወደፊትም ብዙ ከእናንተ እንደምንጠብቅ በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። ቄሮዎች፣ ቀሬዎች፣ ፋኖች የሰላም አየር እንዲመጣ ጠቅላይ ሚኒስትርን ለማማት የምንፈራበት ሀገር ጠቅላይ ሚኒስትርን በሚዲያ ወጥተን መሳደብ እንድንችል ነጻነት እንዲመጣ የታገላችሁ መስዋዕትነት የከፈላችሁ በቅርቡ እናንተን ለማሰብ በአዲስ አበባ ምልክት እንደምናስቀምጥ ቃል የገባንላችሁ ወጣቶች የታገላችሁት፣ የደማችሁት፣ የደከማችሁት ተጨማሪ ወጣት እንዳይሞት እንጂ ሊማር የሄደ በዚያው እንዲቀር አይደለምና የሁለቱ ክልል ወጣቶች ተቀራርባችሁ በመነጋገር በሀሳብ ልዕልና ለሁለቱ ክልል ብቻ ሳይሆን ለመላው ኢትዮጵያ ሰላም እንዲመጣ ላደረጋችሁት ጥረት በዚሁ አጋጣሚ ላመሰግናችሁ እፈልጋለሁ። እንዲሁም ዛሬ የደስታ ቀን ስለሆነ ይህንን ደስታ በውስጥ የሚፈሰውን የደስታ ስሜት ሳላጋራችሁ ማለፍ ስለማልፈልግ እንኳን ኢትዮጵያ በድጋሚ በዓለም መድረክ ላይ 10ኛዋ የሳተላይት ባለቤት ሆነች። እንኳን ደስ ያላችሁ። ይህንን ጉዳይ በሚመለከት ራሱን አስችዬ ሌላ ጊዜ በዝርዝር የማወራችሁ ቢሆንም የዛሬ 12 ዓመት ለመንግስት አሁንም ኮፒው በእጄ ያለ በሰነድ ሳተላይት እንዲኖረን ፕሮፖዛል አቅርቤ ነበር። በወቅቱ የተሰጠው ምላሽ በጣም አሳዛኝ ነበር። የዛሬ 4 ዓመት ደግሞ የ space agency እንዲቋቋም ፕሮፖዛል ለመንግስት አቅርቤ የመጀመሪያው የካቢኔ ስብሰባ ይህንን ፕሮፖዛል ደፋሮች ብሎ ውድቅ አደረገው። የሳይንስና ቴክኖሎጂ ሚኒስቴር እያለሁ ከቻይናው ዛሬ ከሰማችሁት ኩባንያ ጋር space ን በሚመለከት እንዲረዱን እንዲተባበሩን ለመፈራረም እድል አግኝቼ ዛሬ ሳተላይቷ ወደ ምህዋር ስትላክ በወቅቱ የ social cluster አስተባባሪና አለቃዬ ለነበረው አቶ ደመቀ ዛሬ ቅድሚያውን አንተ ውሰድ ብዬ ወደ እንጦጦ ላኩት። በዚሁ አጋጣሚ ሶስት ሰዎች ማመስገን እፈልጋለሁ። አቶ ተፈራ ዋልዋ የአቅም ግንባታ ሚኒስትር የነበሩ፣ ሀሳብ የማይፈሩ፣ ሀሳብ የሚያደፋፍሩ፣ አቶ አባዱላ ገመዳ ብዙ ነገር የነበሩ አሁን ደግሞ ያው አባዱላ የሆኑ ያኔ ያበረታቱ፣ በዚሁ አጋጣሚ ላመሰግናቸው እፈልጋለሁ። እስከ አንድ ዓመት ተኩል በፊት ለረጅም ጊዜ አለቃ የነበረው እና ይህን ሀሳብ በማካፈለው ሰዓትም በሚገርም ሁኔታ ከጎኔ የነበረው በኋላም በካቢኔ ጸድቆ ይህ ጉዳይ እውን እንዲሆን የረዳኝን የዛሬውን ምክትል ጠቅላይ ሚኒስትር እጅግ አድርጌ ማመስገን እፈልጋለሁ። ብዙዎች ሳተላይት ማምጠቅ ያን ያህል ያስፈነድቃል ወይ ይላሉ። የሚያስፈነድቀው ምን እንደሆነ በኋላ እነግራችኋለሁ። ሁለተኛው ሳተላይቱ ከቻይና ነው የተወነጨፈው የሚሉ ሰዎችም አሉ። ስለ ሳተላይት ብዙ እንደማያውቁ ከንግግራቸው ይገባኛል። ሳተላይት አፍሪካ ውስጥ 10 ሀገራት፣ በዓለም ላይ 70 ሀገራት ያላቸው ሲሆን ብዙዎቹ በ3 እና በ4 ሀገራት ብቻ ነው የሚወነጨፈው። የሳተላይት ባለቤት መሆንና የማስወንጨፊያ አቅም ለየቅል ስለሆኑ ወደፊትም ብናመርት ወይ ቻይና ወይ አሜሪካ እየላክን ማስወንጨፍ ወይ ራሻ እየላክን ማስወንጨፍ እንጂ ማስወንጨፊያውና የሳተላይት ባለቤት መሆኛው ጊዜ አንድና ያው አለመሆኑን በዚሁ አጋጣሚ ማሳወቅ እፈልጋለሁ። የኦሮሞና የአማራ ጉዳይ ብዙ የተባለለት ነው።
ኦሮሞዎችና አማሮች ኢትዮጵያ ውስጥ በርካታ ቁጥር ያለው ታላላቅ ሕዝቦች አድርጎ የፈጠራችሁ ፈጣሪ በጋራ እንድትበለጽጉ ብትለያዩ ግን የምትደኸዩ መሆናችሁን ዛሬ በድጋሜ ልነግራችሁ እፈልጋለሁ። እናንተ ታምናችሁ አገር እንድትጠብቁ፣ አገር እንድታቀኑ። ኦሮሞ በአፍሪካ አንደኛው ቁጥር ብሔር ነው። በኢትዮጵያ ብቻ ሳይሆን በአፍሪካ የኦሮሞን ያክል ቁጥር ያለው ብሔር የለም። ለአፍሪካ በዚያ ልክ ለአፍሪካ ኃላፊነት መውሰድ አለበት ማለት ነው። አማራ ከኦሮሞ ቀጥሎ በጣም ትልቁ ህዝብ ነው። እነዚህ ሁለት ህዝቦች በተናጠል በቁጥራቸው ከፍ ያሉ ቢሆንም በቁጥር ከፍ ማለት በቁጥር ያነሱትን ማቀጨጭ ማሳነስ ማለት አይደለም። ማክበር፣ መውደድ፣ ማቀፍ ማለት እንጂ። እነዚህ ሁለት ህዝቦች አርአያ ሆነው በቅርቡ በደቡብ የሚገኙ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች፣ በምስራቅ የሚገኙ፣ በሰሜን የሚገኙ ሌሎች ወንድሞቻችንና እህቶቻችን ጋር በመደመር አዳዲስ የውይይት ጉባኤ፣ የምክክር ጉባኤ፣ የሐሳብ እና የነጻነት ጉባኤ እንደምትፈጥሩ ይህ የዛሬው መድረክ ለሌሎች እርሾና መሰረት የሚሆን እንጂ የመጨረሻው እንዳልሆነም ተገንዝባችሁ ዋናው ስራ ከዚህ በኋላ ያለው መሆኑን እንድትገነዘቡ አደራ ማለት እፈልጋለሁ። በኦሮሞና አማራ ብቻ ሳይሆን በኢትዮጵያ ውስጥ ልዩነቶች በቋንቋ፣ በጾታ፣ በእድሜ፣ በእውቀት፣ በተለያየ መንገድ ልዩነቶች አሉ። እነዚህ ልዩነቶች ጸጋዎች ናቸው። ወጥ ነገር አያምርም። ጨለማ ባይኖር ጠዋትም ከሰዓትም ማምሻውንም እኩለ ሌሊትም ፀሐይ ቢሆን አይመችም። ጨለማ የሚያስፈራ እንኳን ቢሆን ግን ያስፈልጋል። ወጥ የሆነ ነገር ሳይሆን የሚያስፈልገው diversify የሆነ ነገር ነው። በኢኮኖሚ እንኳን ነዳጅ ላይ ብቻ የተመሰረተ ሀብት፣ ቱሪዝም ላይ ብቻ የተመሰረተ ሀብት ወይም ወደብ ላይ ብቻ የተመሰረተ ሀብት አያዋጣም። የሀብታችሁን ምንጭ diversify አድርጉት ይላሉ የኢኮኖሚ አዋቂዎች። ህዝቦች በተለያየ ቋንቋና ባህል፣ ትውፊትና ማንነት እና values ሲመሰረቱ አንዱ ከሌላው ለመማር እድል ያገኛል። እኛ በሄድንበት ኒሃው ለማለት የምንሰቃይበት ዓለም ውስጥ አማሮች ደፈር ብላችሁ Akkam oolte ማለት መጀመር አለባችሁ። የሚያቀራርበው መተዋወቅ ነው። የሚያቀራርበው አብሮ መብላት ነው። የሚያቀራርበው ሆድ ለሆድ ልብ ለልብ መተዋወቅ ነው። ሳንተዋወቅ እንጠላላለን። ስንቀራረብ ደግሞ ሁሌም እንደምታዩት እናለቅሳለን። ስንገናኝ የሚያጋጨን ነገር እምብዛም ስላልሆነ አብሮ ለመኖር አራት መሰረታዊ ነገሮች ያስፈልጉናል። አንደኛው የአብሮ መኖርን ጥቅም መገንዘብ። ሰላምን በሚመለከት በርካታ ሰዎች ተናግረዋል። ለዚያ ጊዜ አላባክንም። አብሮ መኖር የአንደኛውን ስሜት፣ የአንደኛውን ቁስል፣ የአንደኛውን ፍላጎት መገንዘብ ይፈልጋል። ቤታችን ውስጥ እንኳን ትዳር መስርተን ስንኖር ባል የሚስቱን፣ ሚስት የባሏን ስሜት ማዳመጥ ካልቻለች አንድ ሳምንት ወጥ በሆነ መንገድ ሰላም ማረጋገጥ አይቻልም። ሰላም መቻቻል ይፈልጋል። መቻቻልና ሰላም ደግሞ ለአብሮነት መሰረት ናቸው። አብሮ ለመኖር ሰላም ወሳኝ መሆኑን መገንዘብ ያስፈልጋል። ሁለተኛው የሌላውን እሴት ማወቅ ነው። የሌላውን እሴት፣ የሌላውን ባህል፣ የሌላውን ቋንቋ ማወቅ ነው። ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ የሌላውን ማወቅ አስፈላጊ አይደለም ብሎ የሚያስቡ ብዙ ሰዎች ይደመጣሉ። እነዚህ ሰዎች ግን ልብሳቸውን አውልቀው ራቁታቸውን ሲሄዱ አይታይም። ከእናንተ መካከል እዚህ ካላችሁ በሺህ የምትቆጠሩ ሰዎች ወይ ጫማው ወይ ካልሲው ወይ ሸሚዙ ወይ ከረባቱ ከቻይና ያልመጣ የለም። ለምን የሰው ትለብሳላችሁ? ከእናንተ መካከል የያዛችሁት ስልክ ምናልባት 95%ቱ ከተለያየ ሀገር የመጣ ነው። ለምን ትጠቀማላችሁ? የሰው የማያስፈልግ ከሆነ። ኢትዮጵያ አምፖል አልሰራች፣ speaker አልሰራች። እዚህ አዳራሽ ውስጥ እንኳን የምታዩት አብዛኛው ነገር የኛ አይደለም፣ ግን እንጠቀምበታለን። አብሮ መኖር የሚያስፈልገው አንዱ ጋር ያለውን ጠቃሚ ነገር ሌላ ጋር ካለው አዋዶ እና ደምሮ ኑሮን የኑሮ ዘዬን ማዘመንና ማሻሻል ስለሚቻል፣ አያስፈልገኝም የሚባል ነገር እምብዛም ጠቃሚ ስላልሆነ ይህንን በሰለጠነ ዓለም በ21ኛው ክፍለ ዘመን የሚያራምዱ ሰዎች ደጋግሞ ማሰብ ይኖርባቸዋል። ሶስተኛው አብሮ መኖር ሳይጠፋፉ መኖር ይቻላል ወይስ አይቻልም የሚለውን ማሰብ ነው። በቅርቡ በዩኒቲ ፓርክ አንድ አዲስ ትምህርት ተማርን ስንሰራ። ያው እንደምታውቁት ባህር ዛፍ ውሃ ይጠጣል፣ አካባቢ ያለውን ተክል ይጎዳል ሲባል ነበር የማቀው የምሰማው። እና አንድ ሁለት ባህር ዛፍ ቆርጠን ሌሎቹን ዛፎች አልነካናቸውም ነበረ። ባህር ዛፉ ከተቆረጠ በኋላ በ6 ወር ጊዜ ውስጥ ሌሎቹ ዛፎች ደረቁ። እውነተኛ ታሪክ ነው የምነግራችሁ። እና በዘርፉ ያሉ ምሁራን ስናነጋግር ዛፎች ተደጋግፈው ይኖራሉ። ዛፎች በትብብር የሚኖሩበት ዓለም ስለሆነ በትብብር እና በፍቅር አብሮ መኖርን መውደድ መለማመድ ያስፈልጋል። ኦሮሞና አማራ በባህላቸው ችግር አይፈጠርም ብለው የሚያምኑ ህዝቦች አይደሉም። ሰላም ለማምጣት የሰላም መፍቻ ቁልፍ አዘጋጁ እንጂ በፍጹም ችግር የሚባል አጋጥሞን አያውቅም፣ ወደፊትም አያጋጥመንም አይሉም። በመጀመሪያው ሀሳብ ላይ አንድ የዘነጋሁት ነገር እነዚህ ህዝቦች ለዚህ ሁሉ ሺህ ዓመታት እንዴት አብረው መኖር ብቻ ሳይሆን መባዛት መብዛት ቻሉ? አብሮ መኖር ያበዛቸውና ያባዛቸው ከሆነ ወደፊት በተሻለ መንገድ መኖር የሚያስችል ልምምድና ቅሬታ።